የእግዚአብሔር ሀሳብ፣ የእግዚአብሔር በጎነት እንግዲህ እንደ አካል፣ እንደ ቤተሰብ እግዚአብሔር ከኛ ያለፈ፣ በእኛ የማይለካ፣ እግዚአብሔር ከፍ ያለ ነገር ሲያወራ፣ ከፍ ያለ ነገር ሲናገር እግዚአብሔር ራሱን አምኖ ነው። እግዚአብሔር ይመስገን። ስለዚህ declare አድርገን በሁለቱም አጥቢያዎች እንደገባን እግዚአብሔር አምላክ ይህን ዓመት የመስፋፋት ዓመት ነው። Year of expansion ብለናል። በቀኝና በግራ ተስፋፊያለሽ ያለ አምላክ እንደ ቃሉ እንደተናገረ እንዲሁ እንዲያደርግ ደግሞ እናምነዋለን። ስለዚህ ብዜት፣ ይሄ መስፋፋት የሚለውን መብዛት፣ መጨመር፣ advance ማድረግ የሚሉ ነገሮች ተያይዘው ያሉበት የብሉይም የአዲስ ኪዳንም ትምህርት ነው። አሜን ትላላችሁ? አዲስ ኪዳንን በዚህ perspective ካያችሁት በቃ በኋላ ላይ እናነሳለን አንዳንድ ነገሮችን። እግዚአብሔር እንደ ህብረት፣ እንደ ቤተሰብ የሰጠን ከልደታችን ማለት ከደህንነታችን ቀጥሎ እግዚአብሔር ለሕዝቡ የሰጠው ትልቅ አንኳር ነገር መንግስት ነው። መንግስት ነው። ይኸውላችሁ ትዝ ይላችኋል። ለምን መንግስት አትለምኝለትም እኮ ብሏል አይደለ? በዳዊት ነው። ምንድን ነው የቀረሽ? ሰለሞን ነው እንጂ በቃ የቀረሽ ነገር እኮ ለምን መንግስት አትለምኝለትም? የመጨረሻ ultimate power አይደለ መንግስት የማድረግ የመፈጸም አቅም ያለው። እግዚአብሔር ተራ ሰዎችን፣ አሳ አጥማጆችን፣ በጣም በ social status ኣቸው በጣም የወረዱ ሰዎችን ነው የጠራው አይደለ? ወደ ተናቁ ሰዎች ሄዱ። አብሮ እንኳን ሰው አብሯቸው ሊውል የማይችል፣ ከሞተ አሳ ጋር የሚውሉ፣ እነሱ በሌላ profile፣ በሌላ የአመጣጥ ሲጠብቁት ኢየሱስ ሲመጣ ታውቃላችሁ። እንደዛ ሆኖ ከመጣ በኋላ የተናቁ፣ በሰው ዓይን እንዲህና እንዲህ የማይባሉ ሰዎችን ከሰራቸው በኋላ፣ ካሰለጠናቸው በኋላ፣ equip ካደረጋቸው በኋላ እንዲህ ነው ያላቸው፣ አንተ ታናሽ መንጋ፣ አዎ ታናሽ ነህ። ማይረሳብላቸው paradox ነው የሚመስለው። አንተ ታናሽ መንጋ፣ አቅም የሌለህ፣ አንተ ደካማ፣ መንግስትን ሊሰጥህ የአባትህ በጎ ፈቃድ ነውና አትፍራ። ኧረ አሜን። እስቲ መንግስት ተቀብያለሁ በሉ እስኪ። ክብር ለኢየሱስ ይሁን። በቃ ለሰው እንግዳ የሚሆነው ነገር ይሄ ነው። በመንፈሳዊ ዓለም ያልበቁ፣ ራሳቸውን ያላበቁ፣ ነገር ግን ተራን ሰው ካመጣ በኋላ እዚህ ቤት የሚደረገው ነገር በጣም የሚገርም ነው ወገኖች። ወይ አይደለም፣ አይደለም። ታላቁ ታላቁ አምላክ ሰዎች እንኳን አንዳንድ warrior ኦች አሉ አይደለ? አንዳንድ ሽምቅ ተዋጊዎች አሉ። ከነሱ ጋር የዋለ ሰው አደገኛ ነው የሚሆነው አይደል? ትዝ አይላችሁ? እኔ ገጠር ስላደኩ በቃ እንትና አንዱ የሚባል ሰው እያውቃለሁ። አንዱ ስሙ እኮ አይደለም፣ ቅጥል ስሙ ነው። አንዱ ነው የሚባለው። ዳምሻ ታውቀው የሆነ ቦታውን አልነግርም፣ ለደህንነታችን ሲባል ቦታ አንዱ ነው የሚባለው። ለምን አንዱ እንደሚባል ታውቃላችሁ? በቃ ማንም ሄዶ እሱ ሰፈር አይወጣም። አንድ ሰው እኮ ነው። ራሱን እንደ መንግስት ነው የሚሆነው። ሽፍታ ነው። በየትኛውም መንግስት ይቀያየር፣ በቃ እዛ ጫካ ውስጥ፣ እዛ በረሃ ውስጥ ገብቶ እሱን የሚያስገብር ጀግና የለም። እና አዩ አዩና በቃ መንግስትም አልቻለው፣ ሌሎች ሽፍቶችም አልቻሉት። ስለዚህ አንዱ ይበቃል አሉ። አንዱ አንዱ ለሺህ ይበቃል እኮ ነው። በነገራችን ላይ የኔ አባት ስም ሽመላሽ ነው። ሰዎች ከኃይለኛ ጋር ኑሮ ትዝ ይላችሁ ከሆነ ወደ ዳዊት ሲሄዱ ከዳዊት ጋር የሰነበቱ ሰዎች የመጨረሻ ዕዳ ያለባቸው፣ የማይታመኑ፣ የሆነ ከጌቶቻቸው ጋር የሆነ የሆነን ያጭበረበሩ፣ ታክስ የሰረቁ ምናምን፣ ብቻ የተነካካ ነገር ያለባቸው ናቸው። በሕግ ፊት መቆም የማይችሉ። ጫካ ዳዊት እንዳለ ሲሰሙ ሄዱና የሚገርማችሁ ከዳዊት ጋር ከሰነበቱ በኋላ ስም ወጣላቸው። ማን ተባሉ? የማን ኃያላን? ጌታ ይባርካችሁ። እንደዚህ ከሆነ በደንብ ልሰብክ ነው ማለት ነው። Wow!
የዳዊት ኃያላን በደንብ describe ሲያደርጋቸው በቀኝና በግራ የሚያስወነጭፉ፣ ጠላት ከሩቅ አይተው የሚጥሉ warriors ናቸው። ሰው እንዲህ ካሉ ከተቀቡ ከእግዚአብሔር ሰዎች ጋር ውለው እንኳን ኃይለኛ እንዲህ ተጋብቶባቸው ማለት ነው እንጂ ሲሄዱ እኮ አንገታቸውን ደፍተው መኖር አቅቷቸው ሸፍተው ለራሳቸው ያልበቁ ናቸው። እንደምንም ሲጠጋጉ እዚያ ቅባት ጋር ተጋባ። አቤት ልመርቃችሁ፣ በዚህ ዓመት ኃያል ከሚያደርጓችሁ ጋር ውሏችሁ ይሁን። አሉ አንዳንድ ሰዎች መንፈስን የሚያጋቡ ሰዎች አሉ። ጽድቅን የሚያጋቡ ሰዎች አሉ። ጸሎትን የሚያጋቡ ሰዎች አሉ። ስታዩቸው ሂዳችሁ ተደፉ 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 ደሞ አሉ። እነሱን አልናገርም አልናገርም፣ ጊዜ የለኝም ለነሱ። ተጋባባቸው። ለዚህ ነው ከጌታ ከኢየሱስ ክርስቶስ ጋር ውለው ከመጡ በኋላ እነዚህ ሰዎች ገብቷቸው ቢሆን ሳይገባቸው የተጫነባቸው ፕሮግራም የተደረገባቸው እንደ መንግስት እንዲያስቡ ነው። እንደ መንግስት እንዲያስቡ ነው። አንተ ታናሽ መንጋ፣ መንግስትን ሊሰጥህ የአባትህ በጎ ፈቃድ ነው። አንተ ግን አትፍራ። እስቲ ከጎናችሁ ያለውን ሰው አትፍራ በሉት። ቅድም በፕሮግራም በለሆሳስ ነው ትሉት አይደል? እስቲ መንግስትን ተቀብያለሁ በሉ እስኪ ባካችሁ። መንግስትን ተቀብያለሁ። እኔ ቤት ያለው መንግስት ወገኖቼ ወይ በዋይት ሃውስ የማይታሰረውን፣ በተባበሩት መንግስታት የማይዳኘውን ክፉን ጅኒ የምንዳኝበት፣ በስሙ የምንገለብጥበት። ኧረ አሜን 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 አሜን። እሱ ስልጣን ነው ያለን። እጃችን ያለው በትር የስሙ በትር ኃያል ነው። ኧረ አሜን አሜን አሜን። እስቲ ስልጣን እጅ አለ የሚል ሰው ኧረ አሜን። በዚህ እጃችሁ ለእግዚአብሔር ክብር ስጡበት። ሃሌሉያ። ስልጣን ስልጣን አለ፣ ስልጣን አለ እንደ ቤተ ክርስቲያን፣ እንደ አካል፣ እንደ ሰው። ለዚህ ነው እኮ ያለመታከት እሱም 24/7 ይሰራል። ታውቃላችኋል ማለት አጋንንት ነው። እዚህ ላይ እንኳን አሜን አይባል። እሺ፣ አይ ነው ወንድሞቼ ናቸው ያሉት፣ ግድ የላቸው ቅቡል ነው። ዘዋሪ አይደል? የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል። ይዞራል ነው የተባለው። ይዞራል የሚውጠውን ፈልጎ እሱ በ full time ነው የሚሰራው። እሱ እናንተ ያሰራችሁትን እሱ ደግሞ ሌላ ነገር ይዘራል። አየሩ ላይ ይለቀቃል። ጠላት የፈታቸው አሁን ጭንቀቶች አሉ። እዚህ ቤት እንኳን scan ቢደረግ እዚህ ጋር በደንብ ቢታይ ማለት ነው እያንዳንዳችን ነገር ቢወጣ አቤት የችግራችን ብዛቱ። አንዳንዱ ጭንቀት ሊሆን ይችላል፣ አንዳንዱ አለማመን ሊሆን ይችላል፣ አንዳንዱ ብዙ ነገር አለ። ብቻ የተለቀቁ ይሄ በጣም አየሩን የሞሉ የጠላት አሰራሮች አሉ። በቃ focus እንዳናደርግ፣ በእግዚአብሔር እንዳንታመን። እግዚአብሔር ሳይናገር አይደለም ሌሊት ተነስቶ ጸልዮ እንዲህ ስንዘጋጅ በልባችን መልእክት ሲሞላ እግዚአብሔር አይቶ ነው። ስለዚህ ደስ የሚለው ግን እግዚአብሔር ቤተ ክርስቲያንን ያኖርልን። ጠላት የፈታውን ጭንቀት፣ አለማመኑን፣ አለመቀደሱን እንመጣና በስሙ እናስራለን። ለምን? ስልጣን ተሰጥቶናል። ምን የሚል? የገሃነም ደጆች አይችሉሽም፣ አይቋቋሙሽም። ስለዚህ በምድር የምናስረው በሰማይ የታሰረ ይሆናል። እስቲ ጮክ ብላችሁ አሜን። እስቲ ዛሬ ይሄ ስልጣን ይሄ በትር ይመለስ ወደ ቤታችን። ቀኝ እጃችሁን አንሱና እንዲህ በሉ፣ በምድር የማስረው አይሰማም። በምድር የማስረው በሰማይ የታሰረ ይሆናል። በምድር የምፈታው በሰማይ የተፈታ ይሆናል። በቃ ሌላ ጋር አትሂዱ። እጃችሁ ነው መፍትሄ። ክብር ለኢየሱስ ይሁን። ጠላት ያሰራቸውን ልጆችን ፍታና ልቀቃቸው። አጋንንት እያነሆለላቸው ያላቸውን ፍታና ልቀቃቸው። ለምን? በትሩ እዚህ ያለ። አሁን ጌታ ቢገለጥ እንደ ሙሴ ዘመን ስንጮህ ለምን ትጮህብኛለህ? ለምን ትጮህብኛለህ? እጅ ላይ ያለው ነገር ምታይ፣ እጅ ላይ ምን አለ? በትር አለ፣ መንግስት አለ። ይሄ ሰፊ ነገር ነው። ስለዚህ የእግዚአብሔር kingdom፣ የእግዚአብሔር መንግስት ማቴዎስ ላይ ጌታ ኢየሱስ ክርስቶስ ሲናገር ከመጥምቁ ዮሐንስ ጀምሮ አይደለም የእግዚአብሔር መንግስት ትገፋለች። ሌሎች አዲሱ መደበኛ ትርጉም በኃይል ትስፋፋለች፣ forcefully advance ታደርጋለች። ጠላት ፈቅዶልን አይደለም ዛሬ የመጣ ነው። እየኖርን ያለነው ተፈቅዶልን አይደለም። ኧረ አሜን አሜን። ከልካይ የሆነ መንፈስ ከኛ ጋር ስላለ እንጂ እሱማ እየጎመጀን ነው። ስናልፍ በ highway በነዳችሁበት street እንዲህ ልገልሽ ኃይል ነበረኝ፣ ግን አንቺ ተኝተሽ ገሰጸኝ አባትሽ ይላል። እንዲህ እየተገሰጸልን አልፈን የመጣ ነው። ክብር ለኢየሱስ ይሁን። ስለ ጌታ ክብር ስጡ። For granted አይወሰድም፣ አይወሰድም። እናንተ የነዳችሁበት highway ላይ የተጋጩ፣ የሞቱ ብዙ ነገሮች አሉ። እኔ እንደዚህ ነው የምለው። ልክ በትንሽ ደቂቃዎች ግጭት ሳይ አቤት በቃ ላባን የገሰጸ አምላክ ቀድሞ ገስጸውልኝ እኮ ነው። ክብር ለኢየሱስ ይሁን። ሞት ልክ ወደ እኔ ሲመጣ ባለፈው ነግሬያቸዋለሁ፣ ባውዛውን ከላይ ያበራበታል። ስለዚህ እኔ ጥላውን አይቼ አልፋለሁ። Real ሳይሆን ቤቴ ውስጥ፣ ኑሮዬ ውስጥ real ሳይሆን፣ ክብር ለኢየሱስ ይሁን። ስለዚህ በኃይል ትስፋፋለች፣ forcefully advance ታደርጋለች። ይናጠቋታል። ስለ መናጠቅ ሰብኬ አውቃለሁ። ይናጠቋታል። ይሄ aggressive ነው ወገኖች ሆይ፣ ስለ መስፋት ስናወራ፣ ስለ መብዛት ስናወራ wishful thinking አይደለም። አፍራ ያለው ተጋድሞ ያፈራል አይችልም። ይሄ conditional promise ነው። Conditional ይኸውላችሁ፣ መወደዳችሁ ልጅ መሆናችሁ unconditional ይሆን። እንዲህ አይነቱ ተስፋ ግን ለቤተ ክርስቲያን ሲሰጥ conditional ነው። ምን ማለት ነው? ስጋ ካላለበስነው፣ በእግር እንዲሄድ ካላደረግነው፣ ትላልቅ ተስፋ ይዘን ከተስፋችን ጋር ሳንገናኝ ዘመን ሊያልፍ ይችላል። ተናጣቂዎች እንድንሆን፣ እግዚአብሔር ያለን በምድር ላይ እንዲሆን። አሁን so what ነው ጥያቄ መሆን ያለበት። እሺ፣ እግዚአብሔር ትሰፋላችሁ ብሏል፣ እንደ ቤተሰብ ትጨምራላችሁ ብሏል፣ ትበዛላችሁ ብሏል። So what? እነሱን ነገሮች ነው አይደል? እነሱን ነገሮች ነው። So what? እግዚአብሔር forcefully advance ታደርጋላችሁ፣ ትናጠቃላችሁ። ይኸው ስልጣን አለን፣ አቅም አለን። የአዲስ ኪዳን ቤተ ክርስቲያን ስትነሳ ገና ስትፈጠር day one ጀምራ DNA ዋ የመብዛት ነው፣ የ multiplication ነው። ኧረ አሜን አሜን። እስቲ እንጨምራለን በሉ፣ እስኪ እንጨምራለን። እግዚአብሔር የማሟሟቅ እኛን የሆነ ሰው የሆነ community ሰብስቦ እንትን የማድረግ አለ። ስለዚህ ይሄ በአዲስ ኪዳንም በብሉይ ኪዳንም biblical verse ኦች ብዙ አሉ፣ ብዙ አሉ። እነሱን ምናልባት እናነሳቸዋለን። ለዛሬ ካለን ጊዜ አንጻር ይሄ ቅኔ፣ ይሄ መዝሙር ነው። ይሄ ባለፈው እንዳልኳችሁ ነብዩ ከዘመራቸው 30 መዝሙሮች መካከል አንዱ ነው። በቅኔ ነው የጀመረው። ዓመት ዘመን በቅኔ ሲጀመር ደስ ይላል። አንቺ ያልወለድሽ መካን ሆይ ዘምሪ፣ ያላማጥሽ እልል በይ ጩሂ ሲጀምር በዚህ የተስፋ ቃል፣ በዚህ promise፣ በዚህ የመታደስ condition ኗ still old condition ነው። Still አልወለደችም። Still አላማጠችም። Still ልጆች እዚህ ጋር የሉም። ግን ደመና ሳያይ የሚተነበይ አምላክ፣ ነገሮች ገና ስጋ ሳይለብሱ በመጀመሪያ መጨረሻን የሚያይ አምላክ እግዚአብሔር ይሄን ትንቢት ሲናገር የእስራኤልን ያለቀ ነገር እያየ ነው። ለእሷ ግን እንግዳ ነው አይደል? እንደሱ እኮ ነው። ትዝ ይላችኋል። ለሳራ ተገልጦ እግዚአብሔር በተናገራት ጊዜ ከት ብላ ሳቀች አይደል? ከት ብላ በደንብ ነው የሳቀች። ወይ ጉድ አለች። ወይ ጉድ፣ ወይ ትንቢት፣ እንዲህም አለ ትንቢት፣ እንዲህ አለ። እኔ በቃ አየች፣ condition ኗን አየች። ለዛ ነው ጌታ ስለምን ሳቅሽ? አልሳቅኩ፣ ሳቅሽ እንጂ፣ ሳቅሽ እንጂ፣ ሳቅሽ እንጂ። ተረት የሚመስለውን፣ ህልም ህልም የሚመስለውን ነገር እግዚአብሔር እየቀየረ ስንት አድርሶናል። አንዳንድ ጊዜ እንደሱ አትሉ? እኔ ከዚህ በፊት ነግሬያችሁ እንደሆነ እንዲል ነበር። አዲስ አበባ ጎዳና ላይ ይገርማል እላለሁ ብዙ ጊዜ፣ ይገርማል። አሁን ያ ሰውዬ ነኝ እኔ። አንዱ አገር ቤት አጎፍሮ ገብቶ ያለውን ሀብት ሽጦ ማለት ነው መርካቶ ሄዶ ገንዘቡን ተቀማ እና ወደ ከተማ ሲገባ እስከ ጸጉሩ ነው የነበረውና ግን ከተማ ከተሜ ልሁን ብሎ እንደኔ ተላጭቶት ነበር። ስለዚህ ገንዘቡ ሲጠፋ ብሎ ራሱን ያዘ። ራሱን ሲይዝ ከሰፈር ሲመጣ የነበረውን ጎፈሬ አላገኘውም እና እግዚአብሔር ይመስገን እኔ አይደለሁም አለ። እኔ አይደለሁም የተዘረፈኩት፣ እኔ አይደለሁም። በቃ እውነት ነው። አዎ፣ አንዳንድ እኮ መጠቋቆም ያደርጎናል ሰፈር። እሱ ነው አይደለም፣ እሱ ነው ወላሂ እሱ አይድንም ብሎኛል አንዱ። እሱ አይድንም። ብዙ በቃ በልጅነት ያበላሸሁት ነገር ስለ እሱ አይደለም፣ ወላሂ እሱ ሌሎች ሊድኑ ይችላሉ፣ እሱ ግን አይድንም። አዳኙ አላህ ስላልሆነ እግዚአብሔር ይመስገን። አልተባላችሁ? እሱ ነው፣ እሱ ነው። ከወራት ከሰዓታት በፊት ስለ ምጽዋት ይል የነበረ ሰው walk እያደረገ እግዚአብሔር ወግ ደርሶት እንደሱ ሲወጣ እዚህ ጋር እሱ ነው፣ እሱ አይደለም፣ እሱ ነው፣ እሱ አይደለም። ልተንብይ፣ prophesy man of God ብሎ እንዳትገሉኝ በኋላ። ልተንብይ፣ እግዚአብሔር አነጋጋሪ ነገር በቤታችሁ ያደርግ። ግድ የላችሁም፣ ተቀበሉ። ይሄ ነው፣ ይሄ አይደለም፣ ይሄ ነው። ይሄ እንደ መልእክት ነው ውስጤ እየፈሰሰ አሁን እየተነዳሁ እንደሆነ እየገባኝ ነው። ኧረ አሜን አሜን አሜን። ይሄ ነው፣ ይሄ አይደለም። Check፣ ሂዱ ተመርመሩ። እግዚአብሔር በጤናችሁ ብላችሁ ብላችሁ ባቃታችሁ ነገር እንዲህ አይነት አነጋጋሪ ይሄ የእኛ ልጅ ነው አይደለም ነው አይደለም። ኧረ እግዚአብሔር አነጋጋሪ ነገር ያደርጋል፣ ቤታችሁ ያደርጋል። ይሄ የማጸልየው የማይታዘዘው አመፀኛው drug ውስጥ ያለው እሱ ነው አይደለም። እግዚአብሔር ሲቀይር ገራም አድርጎ ያመጣል። መብዛት ማለት እሱ ነው። መስፋት ማለት እሱ ነው። መውረስ ማለት እሱ ነው። እግዚአብሔር አሳልፎ ሲሰጠን ስንናጠቅ፣ ጮክ ብላችሁ እስኪ አሜን። እንግዳ ነገር እግዚአብሔር አይደለ፣ እሱ እኮ አምላክ እኮ ነው። እንዴት በሰው ልክ ይልቅ ያላማጥሽ ያልወለድሽ መካን እነዚህን ሁሉ description ከደረደረ በኋላ ዘምሪ፣ እልል በይ፣ ጩሂ ነው የሚለው ስለሚል ነው። ጥቅስ ጠቅሼ ነው በኋላ መከራከራችሁ። ለምን ጮክ ካላችሁ ጩሂ። በእርግጥ የእንግሊዝኛ መጽሐፍ shout እልልታ ነው አይደል? Shout on the mountain of Zion፣ እልል በይ እስቲ፣ እልል በሉ እስኪ። እግዚአብሔር የተባረከ ይሁን። ለዚህ ነው ጠላት እልል አላለብኝምና እንደወደድከኝ አወቅኩ። ጠላት እልል ካላለ ተረኛው ማን ነው? እኔ ነኝ። ለክብሩ እልል እላለሁ፣ እልል እላለሁ። ክብር ለኢየሱስ ይሁን። ይሄን በድፍረት ልቤ ሞልቶ እናገራለሁ። እግዚአብሔር እንግዳ ነገር ያደርጋል። እግዚአብሔር እንዲህ ያደርጋል። እቺ እንደተጣለች፣ ባል እንደሌላት፣ እንደ መካን፣ እንደ ተራ፣ እንደ አመንዝራ፣ እንደ ጋለሞታ፣ ይሄ ሁሉ መለያ የነበራትን እችን ሴት እግዚአብሔር መጣና ዘመን ሲደርስ እልል በይ፣ ዘምሪ፣ ጩሂ አለ። Why? አምላክሽ አምላክ ሆኖልሻልና፣ እግዚአብሔር አለና። እግዚአብሔር የተባረከ ይሁን። ይሄን ትንቢት ስሙ። ሃሌሉያ። ተስፋ የቆረጣችሁበት፣ አይሆንም ያላችሁበት፣ አይረባም የተባለው እግዚአብሔር ቀይሮ ለክብር ያደርገዋል። አይናችሁ እያየ መነጋገሪያ ያደርገዋል። ክብር ለኢየሱስ ይሁን። ይሆናል፣ ይሆናል። ተረት ተረት አይደለም። እሱን እኮ ነው የሚለው አይደለ? እያየ በመጣ ጊዜ እንዲህ አሉ፣ ማን ነው እሱ? እሱ ነው፣ እሱ አይደለም፣ እሱ ነው፣ እሱ አይደለም። ከተራ ሰፈር እግዚአብሔር ያውጣል። በቃ መነጋገሪያ ያርጋችሁ። ዘምሪ፣ እልል በይ፣ ጩሂ። እግዚአብሔር ሲሰራ እንደሱ ነው። ትወልዳለች፣ ፍሬያማ ትሆናለች ተብሎ በአቋራጭ ከተገባባት ከጋራ ከአጋር ማህፀን ይልቅ የመካኗ በለጠ። አይገርም? እንዳሸዋ ያበዙ። ክብር ለኢየሱስ ይሁን። ለምን? ኪዳን አላታ፣ ቃል አላት። ኧረ አሜን፣ አሜን፣ አሜን። እስቲ ኪዳን አለኝ እበዛለሁ በሉ እስኪ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ደስ አይልም? አንድ ምስኪን ዝም ብሎ አቅም አልባ ሆኖ እንደተገፋ መስሎ advantage ሁሉ ለቆ የሰጠው አብርሃም ትዝ ይላችኋል። ምዕራፍ 13 ላይ ሂዶ ሎጥ ተዋግቶ አሸንፎ ምዕራፍ 14 ላይ ከመጣ በኋላ እንግዲህ cause ኡን ታውቃላችሁ። ለምለሟን አገር ካየ በኋላ ነው ይላል። ሄደ። ወደዛ ሂዶ ሎጥ እንደተማረከ በሰማ ጊዜ ሂዶ 315 ሎሌዎችን ይዞ ማርኮ መጣና ይሄ ሰው በመጣ ጊዜ ንጉሱን offering ignore አደረገ። እግዚአብሔር ቸር አይደለ? እዛ ጋር የጠላትን ነገር ignore ሲያደርግ እግዚአብሔር ምዕራፍ 15 ላይ የራሱን ነገር ይዞ ጠበቀው። ይኸውላችሁ አንዳንድ reward ኦች መንገድ ሊያስቀሩ የሚችሉ reward ኦች ነበሩ እኮ በአቋራጭ no ብለን ያልከሰርነው ሌላ reward ይዞ የሚጠብቅ ጌታ ስላለ ነው። ክብር ለኢየሱስ ይሁን። ስለዚህ በቃ አልፈልግም ብሎ ከመጣ በኋላ ግን ምዕራፍ 14 ከመግባቱ በፊት፣ 15 ከመግባቱ በፊት አብርሃምን ተነስና እይ አለው። እይ፣ ዘርህን እንዳሸዋ አደርገዋለሁ። እንዳሸዋ፣ እንዳሸዋ፣ እንዳሸዋ። ይሄን ድምፅ ይዞ ነው እንግዲህ በመካንነት ባለመውለድ ይለበለብ የነበረው። እግዚአብሔር ግን ዘመን ሲያመጣ እንዲህ አለ። የአብርሃምን ዘመን ጠቅሶ ነው። ከወላዷ ይልቅ የመካኗ ልጆች ይበዛሉ። ክብር ለኢየሱስ ይሁን። ይሆናል ብለን ከጀመርነው መንገድ ይልቅ እግዚአብሔር ጣልቃ ገብቶ surprise የሚያደርገን መንገድ እሱ ስፋታችን ይሆናል። ዘምሪ፣ እልል በይ፣ ጩሂ። ክብር ለኢየሱስ ይሁን። ስለዚህ እሱን ካለ በኋላ ምዕራፍ 2 ላይ ቁጥር 2 ላይ የድንኳንሽን ስፍራ አስፊ፣ መጋረጆችሽንም ይዘርጉ፣ አትቆጥቢ፣ አውታሮችሽን አስረዝሚ፣ አጽኚ። እነዚህ ባለፈው ነካ ነካ አድርጌላችሁ ያለፍኩትን ነገር ይናገራል። ስለዚህ ለመስፋት ለመጨመር እችን የተጣለች፣ እችን በምርኮ ምድር የነበረች፣ እቺ በባርነት በሰንሰለት ተይዛ የተጋዘች እችን ከተማ፣ እችን ሀገር እግዚአብሔር እንደገና እንደገና ድል ሲሰጣት ለመስፋት ጥሪ ነው ያደረገላት። በቃ ከዚህ በኋላ ጠበሽ አትሞችም። ከዚህ በኋላ ባሪያ ሁነሽ አትሞችም። ከዚህ በኋላ ሎሌ ሁነሽ አትሞችም። ከዚህ በኋላ በምኞት አትሞችም። Why? እግዚአብሔር የተሃድሶ የመጨመር ተስፋ አለውና ወደ እግዚአብሔር ስትመጡ ሁል ጊዜ መጨመር ነው። ኧረ አሜን፣ አሜን፣ አሜን። ተሃድሶ ነው፣ መነሳት ነው። መውደቅ የሚባል failure የሚባል በእግዚአብሔር ዘንድ የለም። ክብር ለኢየሱስ ይሁን። ትዝ ይላችኋል ለባሪያዎቹ ያለው በጣም የምንወደው ቃል ኤርሚያስ 29 ላይ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተ ትጠሩኛላችሁ፣ ሄዳችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። ይኸውላችሁ የእግዚአብሔር ትልቁ በረከት፣ የእግዚአብሔር ትልቁ ስጦታ ተስፋ ነው። በጌታ ደስ ይበላችሁ፣ አሜን። በተስፋም ደስ ይበላችሁ ተብሎ ተጽፏል። ተስፋ ይዘው አይደል የሞቱት አባቶቻችን? ተስፋ አምነው እኮ ነው። እግዚአብሔር declare ሲያደርግ፣ ቃል ሲናገር ተስፋ ነው። ተስፋ ነው። የተሃድሶ ተስፋ ነው። የመጨመር ተስፋ ነው። ይህን ደግሞ ከኔ ይልቅ ስለ እኔ የሚያውቅ አምላክ ነው። አይገርማችሁ? ማንም ድርጅት ስለ እናንተ እኔ አውቃለሁ የሚል የለም። ማንም ተስፋ የሚደረግ በምድር ላይ ያለ የምትጠሩት በፍጹም ሙላት አቅም የለውም። ስለ አለመጨነቃችሁ፣ ስለ ብልጽግናችሁ፣ ስለ መነሳታችሁ በድፍረት ተስፋ ሊሰጣችሁ የሚችል አንድ አምላክ አለ፣ እኔ ብሎ መናገር የሚችል። ስለ እናንተ የማስባትን ሀሳብ እኔ አውቃለሁ። እኔ እንኳን አላቅም።
ደካማው ሰዎች እኛ እንኳን አናውቅም። ለዚህ ነው እንዳልኳችሁ በ surprise የምንኖረው። ለዚህ ነው ጠፋን ስንባል የምንነሳው። ለዚህ ነው የሉም ስንባል የምንጨምረው። ክብር ለኢየሱስ ይሁን። ጥሪ ነው፣ invitation ነው፣ ተስፋ ነው። ስለዚህ ተስፋው የተሃድሶና የመጨመር ተስፋ ነው። እሱ ብቻ አይደለም። ተስፋው ከውስንነት ህይወት ወጥተን ለሰፋ ነገር የምንዘጋጅበት ነው። ትልቅ ተስፋ ነው። Capacity ህን አቅምህን የመጨመር። ቀጥሎ የሚናገሩት ነገር መጋረጆችሽን አስፊ፣ አትቆጥቢ፣ አውታሮችሽ ይዘርጉ። እነዚህ ነገሮች ከድንኳን ጋር፣ ከመኖሪያ ጋር፣ ከቤት ጋር አያያዘው እንጂ ከ capacity ጋር፣ ከአቅም ጋር፣ ከአቅም ጋር፣ ከአቅም ጋር። ክብር ለኢየሱስ ይሁን። አስፊው፣ capacity ይኑራችሁ። የእግዚአብሔርን ነገር ለመቀበል፣ የእግዚአብሔርን ነገር ለመያዝ vessel ይኑራችሁ አይደለ? ትዝ ይላችኋል። እቺ ሴት፣ እቺ አሁን እዚህ ላይ የምታዩት ጥቅሱ ከነቢያት ወገን ሚስቶች አንዲት ይላል። ባሌ ባሪያህ ሞቷል ብላ ወደ ኤልሳዕ ከመጣች በኋላ እግዚአብሔርን ይፈራ እንደነበር አንተ ታውቃለህ። ባለዕዳ ልጆችን ባሪያ አድርጎ ሊወስዳቸው ነበር። ያቸው ብዙ ነገር ሲሆን ባለዕዳ አለ፣ ባሪያዎች። እግዚአብሔር ቃል ሲመጣ ግን በነቢዩ በኩል ምንድን ነው ያለ? ሂደሽ ከጎረቤትሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሽ አለ። ደስ የሚለኝ ቃል አለ፣ አታሳንሻቸው። ኧረ አሜን። እስቲ አላሳንስም በሉ እስኪ። እንደ ብልጥ ልጅ በአባታችሁ እጅ ማዘገን ነው። ተውት፣ የእናንተ በጣም ትንሽዬ ልጅ፣ ትንሽ ማትቋጥር እጅ ነው ያለች። እሱ ይዝገንልን። አንዲት እህታችን interview ስትሰጥ ዘገነልኝ እያለች ስትናገር ያስኩላት እና ሰላም ስንባባል ዘገነልሽ አይደል አለ። አሜን ይዝገንላሽ። እስቲ ተባባሉ፣ ግድ የላቸው ይዝገንልሽ አለ። እሱ ይዝገንልሽ። በቃ እቺ ትንሽ የሆነች፣ እቺ ትንሽ የሆነች እግዚአብሔር በምን እንደሚቸገር ዝም ብዬ ሳስብ በእኔ limitation፣ በእኔ ውስንነት፣ በእኔ አቅም። ደግሞ ታሪኩን ይዩት። ነብዩ አታሳንሻቸዋል። ሂጂ ተዋሽ፣ አዎ የለሽም፣ በየለኝም እንዳትቆም የሰፈሩን ሁሉ ደርድሪ። እሷ ከትየንትና ከእንትና ከእንትና በቃ አለች፣ ወሰነችው። የሚገርማችሁ በዚህ ታሪክ ውስጥ ዘይቱ መፍሰስ ሲጀምር ያነሰው vessel ኡ ነው፣ ያነሰው እቃው ነው፣ እቃው ነው። ቆመ ይላል። ባለቀ ጊዜ ቆመ። ወገኖች ሆይ፣ ይህ ቸር ደግ አምላክ፣ በቸርነቱ ባለጠጋ የሆነ፣ መግቦ ሰጥቶ ሰጥቶ የማይሰለቸው አምላክ አትሳሱለት። እጁ ሰፊ ነው። እንዲህ ነው የሚለው፣ አንተ እጅህን ትከፍታለህ ይላል። ክብር ለጌታ ይሁን። ሕይወት ላለው ሁሉ ከመልካም ነገር ምን ትላለህ? ታጠግባ። እስኪ እጠግባለሁ በሉ እስኪ። እስኪ ቀኝ እጃችሁን አንሱና እንዲህ በሉ ከኔ ጋር፣ ከመልካም ነገር እጠግባለሁ በሉ እስኪ። ከመልካም ነገር እጠግባለሁ። የተከፈተው የሰው እጅ አይደለም፣ የሰው በጀት አይደለም፣ የሰው resource አይደለም። እችን ሴት before እና after እንደው interview ያደረጋት ቢኖር አቤት አቤት አቤት! ዘይት ታውቃላችሁ፣ የመጨረሻው የሀብት በጣም quantify የሚደረግበት ዋና ያቺ ባለዕዳ፣ ያቺ በልታ ልትሞት ትንሽ ነገር ያላት፣ ነብዩ እንዲህ ነው እኮ ያላት። ምን አደርግልሽ ትሻለሽ ካላት በኋላ ምንድን ነው ያላት? በቤትሽ ያለውን ንገሪኝ አላት። በቤትሽ ያለውን ንገሪኝ። አሁን እኮ የሌለንን ለመጠየቅ የተቸገርነው ያለንን ስለማናውቀው ነው። ልድገመው። አያችሁ፣ የሌለንን ለምነን ለመቀበል ያልተዘረጋ ነው ያለንን ስላላወቅን ነው። ካለን ደግሞ ያለን እየመሰለን deceive ስለሆንን ነው እንጂ አሉ፣ እጥረቶች አሉ፣ ውጥረቶች አሉ፣ limitation ኖች አሉ። እግዚአብሔር ባየልን ልክ አይደለም። አይታችኋታል ይችን ሴት? ዝም ብላችሁ ሳሏት። ከባለዕዳነት በአንዴ ወደ factory ነት ሆኗል፣ ወደ አከፋፋይነት። ማን ነው የሚባለው? ዘይት አከፋፋይ ምናምን፣ ስም አልጠራም። ይሄ በማሽን በምናምን ግብአት ምናምን raw material ምናምን ተቀብሎ አይገርም። እኔ I wish እንደው ዘይቱ ምን ምን ይሆን ይሆን? የሰሊጥ ነው የኑግ? ጎበዝ ነህ፣ ማስተዋል ነው የራሱ አላቆም ማለት ነው። ዕዳዋን ከፈለች ይላል፣ አተረፈች። Throughout her life ማደህይበትን የማያዳግም። ክብር ለኢየሱስ ይሁን። ቀኝ እጃችሁን አንሱ፣ ልባርካችሁ። በኢየሱስ ስም ቤታችሁ በበረከት ይሞላ። እግዚአብሔር ከዕዳ ነፃ የሆነ ህይወት ይስጣችሁ። ከውስንነት እግዚአብሔር ያውጣል። አስፊው፣ capacity ይኑርሽ፣ flow ይኑርሽ፣ አቅም ጉልበት ይኑርሽ፣ ይወጠሩ፣ ይስፉ ካስማዎችሽ፣ ማነው አውታሮችሽ። አምስት ስድስት የያዘው ቤትሽ ይስፋ ትውልድን ለመቀበል። አትጥበቢ። አንድ ነገር ልንገራችሁ፣ እግዚአብሔር ባሰፋ ነው ልክ ነው። አሜን ይባላል። ባሰፋችሁ ልክ፣ ከጠበባችሁ የእናንተን will አልፎ መሄድ አይችልም። አቅሜ ይሄ ነው ካላችሁ ወደ ሙላት እንዲያመጣ። ክብር ለኢየሱስ ይሁን። ለዚህ ነው የአዲስ ኪዳን ቤተ ክርስቲያን ገና ዱብ ዱብ እያለች ቆዩ አለ። እዚሁ ቆዩ። የ capacity building ያስፈልጋቸዋል። Power ያስፈልጋቸዋል። ኃይል ያስፈልጋቸዋል። ዘይት ያስፈልጋቸዋል። አቅም ያስፈልጋቸዋል። ይህን ዘመን በ calculation፣ በ organization፣ በ structure አታልፉትም። ጉዳዩ መንፈሳዊ ነው። ኧረ አሜን ይባላል። ጉዳዩ spiritual ነው። ቤቱ መንፈሳዊ ነው። መንፈሳዊ የሆነ አቅርቦት ያስፈልጋል፣ አቅም ያስፈልጋል። ወገኖች ሆይ፣ መንፈስ ቅዱስ ያልገራውን፣ መንፈስ ቅዱስ ያልመለሰውን፣ መንፈስ ቅዱስ ያልሰበሰበውን፣ መንፈስ ቅዱስ ያልለወጠውን ሰው በምንም አክሮባት፣ ምንም ዓመቱን በሙሉ ኮንፍራንስ ብናደርግ የኮንፍራንስ ልጆች ትሆናላችሁ። ኮንፍራንስ ልጆች ትሆናላችሁ። አይመጣም። Key ው አንድ ነው። ቁም ነገሩ ያለው አንድ ነው። Depend ማድረግ ነው። እንደ ቤተ ክርስቲያን ያለ ሙላትህ አንወጣም፣ ያለ ክብርህ አንወጣም፣ አንወጣም። ቀደም ዓርብ አዳር ላይ እያልኳቸው ነበር። አዲስ ዓመት ሲሆን ዘፍጥረትን ነው አይደል? ብዙዎች እንግዲህ የኔ ልምድ ነው መሰለኝ፣ ዘፍጥረትን ነው ማነበውና አንድ ታሪክ ላይ ሄጄ ቆምኩኝ። እንትና እንትናን ወለደ ሞተ፣ ወለደ ሞተ። ሁለት ሰዎች norm ኡን ሰብረው ሲገቡ አየሁ። ምዕራፍ 5 እና 6 ላይ አንዱ ኖህ ነው። አባቱ ገና እግዚአብሔር በረገማት ምድር ያሳርፈናል ሲል ስሙን ምን አለው? ኖህ ብለው ጠራው። በተረገመ ምድር እንዲያውም ኖህ በእግዚአብሔር ፊት ሞገስ አገኘ ይላል። እልል የሚያስብል እዛ በከተማ ደረጃ፣ በአገር ደረጃ፣ በእርግማን ውስጥ፣ በአመፅ ውስጥ፣ በርኩሰት ውስጥ ባለ ከተማ ላይ አንድ ሰው አገኘ። እግዚአብሔር ታሪክ ሊቀይር ሲፈልግ በጣም በሚገርም ሁኔታ ታሪኩን ታውቃላችሁ። ለአንድ ዓመት ታግሶ መርከብ ሰርቶ፣ እግዚአብሔር ይባርከው። ኖህን በጣም ከምወድለት ነገር ሲጀምር መርከብ ነው፣ ሲጨርስም መርከብ ነው። በ100 ዓመቱ። አንዳንድ ጊዜ አንዳንድ ሰዎች ራእይ አለኝ ይሏቸዋል። መጀመሪያ ይነግሯቸዋል፣ መርከብ ነው ይሏቸዋል። ጨርሰው መጨረሻ ሲያወጧት aero tractor ይሆናል ወይ የሆነ ነገር ወይ ሊሙዚን ይሆናል ወይ የሆነ። ተውት። መርከብ ጀምሮ መርከብ ጨረሰ። አስደመመ። እዛ ሰከረ ትውልድ መካከል፣ ከዛ confusion ከሞላበት ህዝብ መካከል የተገኘ እንደዛ አይነት ደግ ሰው የጥፋት ውሃ ካለፈ በኋላ እንደዛ አመፀኛ የተጠረገበት ምድር ላይ ብቻውን ከወጣ በኋላ day one፣ day one መሆኑ ነው ደግሞ የሚገርመው። ኖህ ገበሬ ነበረ፣ አረሰ አይደለ? ወይን ተከለ፣ ከወይኑ ጠጣ፣ ሰከረ፣ ራቁቱን ሆነ። ለበረከት ከወለዳቸው ልጆች መካከል ለእርግማን ምክንያት ሆነ።
በሰካራም በዛ በጠፋ ትውልድ፣ በተረገመ ትውልድ አገር ሁሉ እኔ ምን አልኩኝ? እንዴ no፣ ያ ሁሉ ጓደኛ እያለልህ ለምን አብረህ አልሰከርክም? ጠቅላላ ጓደኞቹ ከሞቱ በኋላ ብቻህን ትሰክራለህ። እንደሱ እኮ ነው የእኛ ችግር፣ እንደሱ ነው። በመከራ ጊዜ፣ በ challenge ጊዜ፣ በስደት ጊዜ የተገኘው ያ ሰው በምቾት ጊዜ፣ እግዚአብሔር ቤት በሰጠው ጊዜ፣ ኑሮ በተደላደለ ጊዜ መስከር እንጀምራለን። ሰከርን። አገር ባልሰከነበት ጊዜ ሰክረህ፣ አገር ባልሰከነበት ጊዜ ስክን ያልክ፣ አገር በተንገዳገደበት ጊዜ ጨዋ የሆንክ ሰውዬ እንዴት ነው እግዚአብሔር ጉብኝት ሲመጣ፣ የእግዚአብሔር አብሮነት ሲመጣ፣ መከናወን ሲመጣ እንዴት በሰከነ ምድር ላይ ትሰክራለህ? የሚያስቆም ነገር ከሙላቱ ጎደለ፣ የሙላቱን ምንጭ ቀየረ እንደማለት ነው። ለዚህ ነው አዲስ ኪዳንም መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። የወይን ጠጅ ሙላት ለውድቀት ነው የሚሆነው። አንዳንድ ሰዎች በቃ እንትን ሊበሏት ያማሯትን ወፍ ጅግራ ናት ይላታል እንደሚባል እጅ ጠይቀው እኔ የምለው አትስከሩ ነው እንጂ አትጠጡ ተብሏል። ደህንነት እየተማርን አንድ ልጅ ጥሩ፣ አንድ ወንድማችን ጥሩ ነገር ተናገረ። ምንም ችግሩ አለ፣ you order the first bottle, the first bottle order the second ይላል። አታውቀውም። እዚያ በኋላ አትስከሩ እንዴ፣ በትንፋሽ ልስከር፣ በአንድ ጉንጭ ልስከር፣ በሙሉ bottle ልስከር እና የምታውቀው አንተ የመጀመሪያውን bottle መግዛትን ነው አለ። የመጀመሪያው bottle ሁለተኛውን ያዝልሃል። ከዛ በኋላ ተጎትተህ እንደ እንትን በ tow truck ቤት ትገባለህ። ምን አመጣው? ምን አመጣው? ምን አመጣው? መንፈስ ቅዱስ አለመርካት፣ contentment የለም። ሙላታችን ሲጎል ሌላ መሙያ ጓዳ ጓዳ አትበሉ፣ ግድ የላችሁ ምንም። እኛ ተጽፏል አልተጻፈም አንከራከርም። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። በመንፈስ ቅዱስ ያላገኘሁትን ደስታ ወይን መጥቶ ይሞላኛል ብዬ አላስብም። ኪሳራ ነው። እንዲያውም መጽሐፍ ቅዱስ ለሰነፍ ወይን ስጠውና እንትኑን ይርሳ፣ ድህነቱን ዕዳውን ይርሳ፣ ያለበት debt ካለ ይርሳ፣ አይኑ ይቅላና ይተኛ። አንተ ሰነፍ አይደለህም። አንተ የእግዚአብሔር ጀግና ነህ። በሙላት ውስጥ፣ በሙላት ውስጥ አደራ እንደ አዲስ ልደት ትንሽዬ የተከናወነችልን ጊዜ ወይን ጠምቃችሁ እንዳትጠጡ አደራ። የእኛ church ብላችሁ ስካር ውስጥ እንዳትገቡ አደራ። ውድድር ውስጥ እንዳትገቡ አደራ። ይሄን መልካም መንፈስ የሚያግድ ነገር ውስጥ እንዳትገቡ አደራ። ጥላቻ ውስጥ እንዳትገቡ አደራ። ስካር ውስጥ የመልእክት ስለሆነ ነው። በጣም ነው የያዘኝ። አደራ። እግዚአብሔር ያሰፋናል። እግዚአብሔር ያበዛናል። ክብር ለኢየሱስ ይሁን። ከእግዚአብሔር ዘንድ የሚቆም ነገር የለም። ከእግዚአብሔር አንጻር የሚከለከል ነገር የለም። ምክንያቱም እኛ ያልተፈተንበት አንዱ የህይወት ክፍላችን እሱ ስለሆነ ኢትዮጵያውያን፣ Africans፣ Eritreans በችግር ተፈትነን እግዚአብሔር ይመስገን ቆሎ እየበላን ጌታን አከብረን ወጥተናል። Torture እየተመታን ኢየሱስ ያድናል ብለናል። አብዮቱ አበራ፣ የንጋቱ ኮከብ አበራ ብለን ዘምረናል። አላለም እንዴ? አሜሪካ መጥተን ነው መዝሙር የቀየርነው። ሲሳካ ነው ወይን ጠምቀን የጠጣነው። ሲሳካልን ነው ከነአን እርጉም ይሁን ብለን ትውልድን ማስረገም የጀመርነው። እናንተ ቤት እርግማን እንዳይመጣ። ኧረ አሜን አሜን። እንዳትሰክሩ፣ እንዳትሰክሩ፣ ማግኘት እንዳያሰክራችሁ። 100 ብር ባገኛችሁ ጊዜ 50 ብር ለጌታ ቤት ታማኝ የነበራችሁ 200,000 ስካር እንዳይይዛችሁ፣ እጃችሁ እንዳይያዝ፣ እርግማን ወደ ቤታችሁ እንዳይገባ፣ እንዳትሰክሩ፣ እንዳትሰርቁ፣ እንዳትከፈሉ፣ ሌላ ነገር እንዳይሞላችሁ። ዛሬ እየተማርን ነበር ማለዳ ላይ ኢየሱስ ክርስቶስ ተቸግሮ ራሱን አወራድሮ የሰበከው አንድ ቦታ ነው። Lord Jesus and Lord money። ሰው ለሁለት ጌቶች መገዛት አይችልም፣ አይችልም። እግዚአብሔር በሰጠን ነገር ላይ አናታችን ወጥቶ እንደ ቢጫ ወባ እንደ ጠጅ ሳያሽከረክረን ባሪያ የሚሆን ስጦታ ቤታችን ይግባ። ለእግዚአብሔር መልሶ የሚሰግድ ስጦታው ቤታችን ይግባ። ደስ አይላችሁ? እንደዚህ እኮ ክብሬ ትዘምርልህ፣ ዝም አትበል። ወይ ውርደቴን በክብር ቀይረሃል። እኔ ቤት የማይዘምር ነገር፣ የማይሰግድ ነገር፣ የማይንበረከክ ነገር የለም። አጨብጭበን ዘምረን wallet ኣችንን ሸፍነን ብንሄድ እግዚአብሔር እሱን ያያል። አንድ አባት ነበር፣ አሁን ወደ ጌታ ሄዷል። የሙሉ ወንጌል ሰው በጣም እንወደው። እሱ ሊሰብክ ሲል ሰው ሁሉ ሎቲውን ያውላልቆ ቁጭ አድርጎ ይመጣል። እሱ ደግሞ ያውቃል። ዛሬ እንትና ነው ሰባኪ፣ ሎቲውን ውልቅ ውልቅ አድርጋችሁ ሙዳይ ውስጥ አስቀምጣችሁ አይደል? እግዚአብሔር እንኳን የሙዳያችሁን የልባችሁን ያያል። የልብ አምላክ ታውቃላችሁ። በ full energy እግዚአብሔር በሰጠን ታማኞች ብንሆን። በቀደም ማታ ያልነገርኳችሁ የኪዳነ ምሕረት ሰዎች interview ሲደረጉ፣ ውይ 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 ውይ፣ እግዚአብሔር ይመስገን እንኳን መጡልኝ። ትዝ አለኝ። ሳልጨርስ ነው የነገርኳቸው። ይሄን ሁሉ 14 ሚሊዮን የት ትከፍላላችሁ ሲባሉ ምን እንዳሉ ታውቃላችሁ? ለሚቀጥሉት ዓመታት አስራታችን በታማኝነት ልንከፍል recurring ውስጥ ገብተናል። እንዲህ ወገኖች፣ እኛ እኮ ታውቃላችሁ፣ አሁን ሂሳቡ አካባቢ የሚሰሩ ሰዎች በደንብ ያውቃሉ። እኔ እንኳን ወደዛ አካባቢ አትውሰዱኝ አትውሰዱኝ፣ እንደው ባላይ ነው የሚሻለው፣ በእምነት ብመላለስ እላለሁ። ግን አንዳንድ ጊዜ challenge አደረጉኝ። አይ ሰውን ለመምከር ምናምን፣ አይ ከባድ ነው። አስራት ትሰጣለህ አትሰጥም፣ ወሬ ውስጥ ከገባ እንተላለቃለን። ለመድኃኒዓለም ሰጥተን ዝም ማለት ነው የሚሻለው። ግን በቃ እንደሱ እኮ ነው ታውቃላችሁ። አንድ ጊዜ ጎረፍ እንላለን፣ ታማኝ እንሆናለን። እንዲያውም በቃ ትላንትና የሙሉ ቀን ስልጠና ነበርና አንዳንድ ሰዎች በቃ ስማቸውን ጎርፎ የምትሏቸው ሰዎች አሉ። ሲሰጡ አንድ ሰሞን ጎርፈው ነው፣ ሲያገለግሉ ጎርፈው ነው። የሆነ ሰዓት ደግሞ ጎርፈው ይጠፋሉ። ግር ብለው ይመጣሉ፣ ግር ብለው ይመጣሉ። እግዚአብሔር ቋሚዎችን እነዛ 30 40 percent ኦች ታማኞችን ባይኖር collapse እናደርግ ነበር። ይኸው በደንብ ነው የምታየኝ ሰብሊ። ኧረ ፓስተር ቀንሷል ትለኛለች። ልክ የሆነ የወራጅ ውሃ ምናምን check የምታደርግ የሚመስለው እ? ማስታወቂያ ተናገሩ። Committed ብንሆን፣ በተቀበልነው ነገር ታማኞች ብንሆን፣ ንዋይ ባያሰክረን፣ ሙላታችን የእግዚአብሔር ሙላት ቢሆን፣ ወገኖች ሆይ ከዚህ በለጠ እንሄዳለን። ገና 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 የአቅማችን ያህል አልተለቀቅንም አቅማችንን። ስለዚህ መስፋት መስፋት ወገኖች ሆይ በጣም ሰፊ ነገር ነው፣ deep ነገር ነው። መስፋት wishful thinking አይደለም። አሁን እንበዛለን prophetic የሆነ ቃል ነው። አሁን እንሰፋለን prophetic የሆነ ቃል ነው። ግን እግዚአብሔር ደግሞ መጀመሪያ በቃ ምንድን ነው ያለሽ አይደል የሚለው ነቢያቱ እንደሱ እኮ ነው። ኤልያስማ ትንሽ ቂጣ ያለች ጊዜ ያችን ሴት አምጪው እኔ ልብላው አለ። ይለይልሽ፣ እየተንቀጠቀጥሽ ይውጣልሽ። አንዳንድ ሰዎች የዋሆች ናቸው። ፓስተር እንድሰጥ ጸልይልኝ ይላል። አልጸልይላችሁም። እንድትሰጡ ስጡ። ስትሰጡ ነው የሚለቃችሁ። ሳይገሰጽለት የሚወጣ አጋንንት እሱ ነው። ዝም ብላችሁ ስትሰጡ ጮሆ ይወጣል፣ ይተናል። አሜን አሜን። ይተናል፣ ይተናል። ለመስጠት አንድና አንድ መስጠት። እግዚአብሔር እጅን እንደ አያረግም፣ አይመጣም። ስትቆረሱ ነው፣ ስትዘሩ ነው። እግዚአብሔር የተባረከ ይሁን። ለመብል ለዘሪ ዘርን ለሚበላ መብልን የሚያዘጋጅ ይለዋል። እሱ እኮ ነው አትረፍርፎ ይሰጣችኋል እኮ ነው የሚለው። አትረፍርፎ። እግዚአብሔር አይኖቻችን ይክፈት። በጣም ብዙ ሙላቶች አሉ፣ ብዙ መስከሪያዎች አሉ። እንደ መጀመሪያዋ ቤተ ክርስቲያን እግዚአብሔር አምላክ ቆይ ያላት capacity ይኑርሽ፣ ኃይል ተቀበይ። በማያቋርጥ ሙላት ውስጥ ለመሄድ ሙላት ያስፈልጋል፣ ኃይል ያስፈልጋል። ብዜት ያለ capacity አይመጣም። Increase your capacity፣ አቅምሽን ጨምር። ለበለጠ በረከት ተዘጋጁ። Stretch ነው የሚለው። Stretch፣ ጡንቻ ይውጣ፣ አቅም ይውጣ አይደል? አንዳንድ ጊዜ ስፖርት ጀምራችሁ ትንሽ እኮ ከፍ ስታደርጉት እግራችሁ እንዲህ ነው የሚንቀጠቀጠው፣ ወገባችሁ ሁሉ። Stretch painful ነው። አዎ painful ነው። ሁሌ እላለሁ እኔ። አንዳንድ ሰዎች ደስ ያለው ውስጥ ነው አዲስ ኪዳን፣ እሱ ሌላ wrong interpretation ነው። ማንም ሰው ከኪሱ ሲወጣ አካውንቱ ዘጭ ሲል ደስ አይለውም።
ደስ የሚላችሁ በዓላማው ነው። እንዲያውም ካልተቆነጠጣችሁ ገና አልሰጣችሁም። ለዚህ እኮ ነው አይደል ወንድሞቻችን crazy givers ይላል። ማለት እንደ እብድ ስትሰጥ መስዋዕት ነው፣ መቆረስ ነው፣ መጉደል ነው፣ ትዳር መጣል ነው። ህመም አለው፣ ስጋ ይሰማዋል። ግን ደስታችሁ በምንድን ነው? ትውልድ እያያችሁ፣ የነገን የ generation ህይወት እያያችሁ፣ ያ በ drug ውስጥ መጥቶ ያለው ሰው የሚጽናናበትን ቤት እያያችሁ በዓላማው ትጽናናላችሁ። ለዚህ ነው የማይከፋን። ከጊዜ በኋላ የምንጠላቸው ነገሮች ላይ invest አድርገን ያን ያህል ለእኛ ምቾት እንትን ካለን ለትውልድ እግዚአብሔር የተባረከ ይሁን። መጨረሻ የማይጸጽታችሁ ነገር እግዚአብሔር kingdom ውስጥ የዘራችሁት ነው። እናንተ ጋር የተደረጉ ነገሮች fade ያደርጋሉ፣ ይሰለቻሉ፣ ይጣላሉ። ስለዚህ እግዚአብሔር የውስንነትን የመጥበብን ይሄ ነው key ው አንዷ ነገር እች ነች። ለዘካርያስም የተባለው ፍርስራሽ አይቶ በፈራ ጊዜ እንዴት ነው ተሐድሶ የሚታሰበው የሁሉ ፍርስራሽ እያለ ዘካርያስ አለ። ያልገባ ነገር አለ። ተሐድሶ የሚሆነው በመንፈሴ እንጂ በኃይልና በብርታት አይደለም፣ አይደለም። የእግዚአብሔር መንፈስ በሙላት አውታሮቻችን፣ አቅሞቻችን። አንዳንድ ሰዎች ደስ ይለኛል መንፈሳዊ ቋንቋቸው፣ አቅማቸው፣ ጡንቻቸውን ታያላችሁ። ስለዚህ ይሄን መሰረት ላይ እዚህ foundation ላይ ብዙ ነገር መስራት ይቻላል። ሺህ ጊዜ ቢያሳስበን በዚህ ቤት foundation ground plus 10 12 አንሰራም። እውነት ውሸት መሐንዲስ? Depth የለው። በቃ እችን ሊሸከም ነው የተሰራው። እግዚአብሔር አጽኚ ዘርጊው ካስማሽ deep በቃ ግቢ ግቢ ሲል ሊጭንብሽ ሊያመጣ ያለውን ክብር እያየ ነው። ውሽንፍሩ ኃይለኛ ነው። አሜን አሜን አሜን። በረከት ሲመጣም ጠርጎ መሄድ እንትን ስላለው እግዚአብሔር አምላክ ለሚሰራው ታውቃላችሁ፣ በጣም በጣም wave ነው አይደል? ማዕበል ነው። በደንብ surf የምናደርግበትን አቅም ጉልበት ያስፈልጋል። ክብር ለጌታ ይሁን። እንቁም፣ እዚህ በላይ አልሄድ። ሃሌሉያ! ኧረ አሜን። እስቲ እንዲህ በሉ፣ የመስፋት ዓመቴ ነው በሉ እስኪ። የመስፋፋት ዓመታችን ነው በሉ እስኪ። ከጎናችሁ ያለውን ሰው ወደ ቀኝና ወደ ግራ ትዘረጋለህ በሉ እስኪ። ከውስንነት ነገር ውጣ በሉ። ያለህበት ነገር አይመጥንህም በሉት። እግዚአብሔር አምላክ ከዚህ status quo ሰብሮ ያውጣን፣ አይኖቻችን ይግለጠው። የበለጠው ሲመጣ ወገኖቼ ሆይ የነበረው አሮጌ ይሆናል። ክብር ለኢየሱስ ይሁን። ያለንን የሚያስረጅ የእግዚአብሔር ጉብኝት ይሁን። ክብር ለኢየሱስ ይሁን። እኔ አዲስ ዕቃ እንደገዛው የኔ ከሆነ ለአንድ 3 ቀን ሰው እንዲነካብኝ አልፈልግም። እና ባለቤቴ በቃ ደግሞ ባቢ ሁል ጊዜ አዲስ ዕቃ ስትነካ አትንኩት። ሳምንት ካለፈ በኋላ ማንም ነው የሚያንከባልለው። እለምደዋለሁ፣ ይሰለቸዋለሁ። አሮጌውን አዲስ እስካልመጣ ድረስ ወገኖች ሁል ጊዜ አሮጌ ይሰለቻል። እግዚአብሔር ከ norm ያውጣል። ጨምሩ፣ ጨምሩ። የጸሎት ህይወታችሁ ይጨምር። የጾም ጸሎት record ኣችሁ ይጨመር። የመስጠት አቅማችሁ ይጨመር። ዘርፈ ብዙ ነው ወገኖች፣ ዘርፈ ብዙ ነው። እግዚአብሔር የተባረከ ይሁን።